بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። التيمم ስለ ተየሙም የሚናገር ርዕስት ነው። تعريفه ተየሙም ማለት المعنى اللغوي للتيمم القصد፣ ከቋንቋ ደረጃ ተየሙም ማለት ማሰብ ማለት ነው። አንድ ነገር አረበኛ ፍች ሲሰጠው በሁለት መልኩ ይሰጣል። አንደኛው ሉገዊ ነው። ሁለተኛው እስጢላህ ወይም ሸርዒ የሚባለው ነው። ከሸሪዓ እይታ አንጻር ምን ለማለት ተፈልጎ ነው? እንዲሁም ደግሞ ከቋንቋ አንጻር አረቦች ተየሙም የሚለውን ነገር ምን ለማለት ነው የፈለጉት የሚለውን ስናይ ሉጋ ቋንቋው ቀጥታ ተየሙም ማለት ቀስድ ማሰብ ማለት ነው። ወሸርዕዩ ሸሪዓው ደግሞ አሁን እኛ እዚህ የምንፈልገው ብዙ ጊዜ እኛ ሸሪዓዊ ፍቹን የምንፈልገው ሉጋውን ሳይሆን ሸሪዓዊ ፍቹ ደግሞ አልቀስዱ ኢለ ሰዒድ ወደ አፈር ማሰብ ማለት ነው። ሊመስሒል ወጅሂ ፊትን ለማበስና ወልየደይኒ ሁለት እጆችን ለማበስ አንድን አፈርን ማንሳት ወይንም ደግሞ አፈር የመሰሉ ከመሬት ጀርባ ላይ ያሉ ነገሮችን ማሰብ ያን ለመንቀል በእጃችን መነየት ተየሙም ይባላል ነው። ወልየደይን ሁለት እጆችንም ለማበስ ቢንየት ኢስቲባሐቲ ሰላቲ ወነሕዊሃ ሰላት ማብቃትን በመነየት፣ ሰላት ማብቃትን ቢማዕና ማብቃትን ሲባል በትክክለኛ ሰላት ወይንም ደግሞ ረፍዕ አልሐደት የሚገኘው ውሃን በመጠቀም ነው። ለዚህ ውሃ ባልተገኘ ጊዜ ወይንም ደግሞ ውሃ እያለ ውሃን መጠቀም የማንችልበት ሁኔታ ሲፈጠር ተየሙም ወይንም ደግሞ በአፈር እጃችንና ፊታችንን ማበሳችን ያን ውሃ ተክቶ የመጣ ሁለተኛ አማራጭ ነው። ስለዚህ እዚህ ጋር ንያውም የሚሆነው ረፍዕ አልሐደት ወይንም ውዱእ ማንሳትን ውዱእ ማድረግን እነይታለሁ ሳይሆን ሰላት ማብቃትን የችግር ጊዜ ስለሆነ ወነሕዊሃ የዚህን ማምሳያ ነገሮችን ነይተን አፈርን ስናነሳ ይሄ ተየሙም ይባላል ነው። ሁለተኛ ደሊሉ መሽሩዕየቲ ተየሙም የማድረግ ህጋዊነቱን በተመለከተ ሰበተት መሽሩዕየቱሁ ቢልኪታቢ ወሱነቲ ወልኢጅማዕ። ሰበተት መሽሩዕየቱ አይ ተየሙም የተየሙም መገኘቱ ህጋዊ መሆኑ ተረጋግጧል። ቢልኪታቢ በቁርአን ወሱነቲ በሐዲስ ወልኢጅማዕ በዑለማዎች ስብስብነት የጋራ ድምጽ በመስጠት በእነኚህ በሶስት በሁለት primary source በሚባሉት ወይንም ደግሞ መሰረታዊ የህግ ምንጮች የሚባሉት ቁርአንና ሐዲሶች አሉ። ኢጅማዕ ደግሞ አጋዥ በሚባለውና ከአጋዦች ዋነኛ የሆነው ትልቁ የህግ ምንጭ ነው። በሶስቶቹም ተረጋግጧል ነው። أما الكتاب ከቁርአን فلقول الله تعالى وإن كنتم مرضى أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء فتيمموا صعيدا طيبا فامسحوا بوجوهكم وأيديكم إن الله كان عفوا غفورا። እንግዲህ መንገደኛ ብትሆኑ ወይም ደግሞ በሽተኞች ብትሆኑ ወይም አንዳችሁ ሽንት ቤት ብትጠቀሙ አለያም ሴቶች ጋር ግንኙነት ብትፈጽሙ ያኔ ውሃን አላገኛችሁም፣ ፈተየመሙ ሰዒደን ጠይባ ጥሩ በሆነ ካፈር ጀርባ ላይ ባሉ ማንኛውም ነገር ተየሙም ማድረግ ትችላላችሁ ነው ስርዓቱን። የተየሙም ስርዓት ወደፊት እንመጣበታለን። ተየሙም ስታደርጉ ታዲያ ፈምሰሑ ቢውጁሂኩም ፊቶቻችሁንና ወአይዲየኩም ሁለት እጆቻችሁን እበሱ ይላል። ኢነላሃ ካነ ዐፉወን ገፉራ አላህ መሃሪና ወንጀልን ሰታሪ ነውና አብሽሩ፣ ውሃ ባጣችሁ ጊዜ ይሄን ብታደርጉ ችግር የለባችሁም እያለ ነው ሱረቱ ኒሳ ላይ። ይሄ ከቁርአን እንግዲህ ፈተየመሙ የሚለውን ማስረጃ አግኝተናል ነው። ወአመ ሱና ከሐዲስ ደግሞ ፈሊሐዲስ አቢ ኡማማ ረዲየላሁ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል ነብዩ አሉ ጁዒለት ልአርዱ መሬት ተደረገች ኩሉሃ ሁሏም ሊ ለኔ ወሊኡመቴ ለህዝቦችም መስጂደን መስጂድ ሆናለች፣ መስገጃ ቦታ ሆናልኛለች። ወጠሁረን አፈሯም እንደዚሁ ጠሃራ ሆኖልኛል። ፈአይነማ አድረከት መቼም ብታገኘው رجلا አንድን ሰው من أمتي ከህዝቦቼ الصلاة ሰላት فعنده ዛጋ ሰላቱ ያገኘችበት ጋ طهوره ሚጽዳዳበት አለው፣ አፈር አለው፣ or ድንጋይ አለው፣ ዛፍ አለው። እሱን ወደፊት በምንመጣበት መልኩ ብቻ ውሃ ቢያጣ በአፈር ተየሙም አድርጎ መስገድ ይችላል አሉ። رواه أحمد፣ ኢማሙ አሕመድ ዘግበውታል። وأما الإجماع፣ ኢጅማዕ ብለናል። ሶስተኛ አጋዥ ደሊል የምንጠቀመው ኢጅማዕን ነው ብለናል። فلأن المسلمين ሙስሊሞች ለመሆናቸው ነው። أجمعوا የተሰባሰቡ ለመሆናቸው ነው። على أن التيمم مشروع ተየሙም ህጋዊ ነው በሚለው ነገር ላይ የተስማሙ መሆናቸው ነው። بدلا من الوضوء ውዱእን ተክቶ፣ والغسل ትጥበትንም ተክቶ፣ መቼ? في أحوال خاصة ለየት ባሉ ሁኔታዎች ላይ ውዱእንም ሆነ ትጥበትን ጀናባን ወይንም ከሐይድ መጽዳዳት ከመታጠብ እነኚህን ነገሮች ተክቶ ተየሙም ማድረግ ይቻላል። የሚቻልባቸው ሁኔታዎች አሉ ነው። እነሱን እንመጣበታለን። ثالثا ሶስተኛ اختصاص هذه الأمة به የዚች ኡማ በዚህ በተየሙም የተለየችበት መሆኑ ነው። ለማንም ኡማ ተየሙም ለማንም ኡማ ያልተሰጠና ለኡማ ሙሐመድያ ለዚህ ለነቢዩ ዓለይሂ ሰላቱ ወሰላም ህዝቦች ብቻ የተሰጠ ከአላህ ልዩ ስጦታ መሆኑ ነው። وهو ይሄ ተየሙም من الخصائص ከኻስ ከሆኑ የብቻ ከሆኑ ልዩ ከሆኑ ነገሮች ነው። التي خص الله بها هذه الأمة ይህችን ህዝብ አላህ በዚህ በተየሙም ከሌሎች ህዝቦች ለይቷል። فعن جابر رضي الله عنه أن رسول الله صلى الله عليه وسلم قال፣ ጃቢር ምናሉ? ነቢዩ عليه الصلاة والسلام እንዲህ አሉ ጃቢር፣ أعطيت خمسا አምስት ነገሮችን ተሰጥቻለሁ፣ لم يعطهن ያልተሰጣቸው የሆኑን፣ أحد አንድም ሰው፣ قبلي ከኔ በፊት አንድም ሰው ያልተሰጣቸው የሆኑ አምስት ስጦታዎችን አላህ ሰጥቶኛል አሉ። አንደኛ نصرت بالرعب مسيرة شهر፣ نصرت ተረዳሁ፣ بالرعب በማንቀጥቀጥ በማርበድበድ፣ مسيرة شهر የአንድ ወር ጉዞ ሲቀረኝ ጠላቶቼ እንዲርበደበዱ እንዲፈሩኝ አላህ ልባቸው ላይ ፍራቻን ጥሎልኛል ይላሉ። وجعلت ተደረገች لي الأرض ለኔ መሬት مسجدا መስገጃ ቦታና وطهورا መሬቷም ጠሃራ ሆኖልኛል አሉ። ሁለት። فأيما رجل ታዳ ማንም ሰው ቢያገኘው من أمتي ከህዝቦቼ أدركته الصلاة ሰላት ብታጋጥመው فليصل ይስገድ አሉ። መሬቱም ጠሃራ ነው፣ አፈሩም መጽዳጃ ነው አሉ። ሌላው وأحلت لي الغنائم እንደዚሁ ደግሞ የምርኮ ገንዘቦች ለኔ ሐላል ተደርገውልኛል። ولم تحل ሐላል አልተደረገችም አልተበቃችም لأحد ለማንም قبلي ከኔ በፊት ላለ ለማንም ሰው። የገኒማ ማለት እንግዲህ በሐቅና በኩፍር መካከል በሚደረግ ጦርነት ሙስሊሞች ካፊሮችን ሲያሸንፉ ጥለውት ካፊሮች ጥለውት የሚሄዱት ነገር ወይንም አጠቃላይ ያፈይ ይባላል ጥለውት የሄዱት ነገር። እንዲሁ ደግሞ ጥለው ሳይሸሹም እዛ ላይ ወይ ተገለውም ይሁን ተማርከውም ይሁን እዛ እነሱ የለበሱት ምኑ መሳሪያው ሁሉ ያ የምርኮ ገንዘብ ይባላል። ይሄ የምርኮ ገንዘብ ግምጃ ቤት ይሰባሰብና لله وللرسول خمس ይሰጣል፣ ለበይተል ማሉ ማለት ነው። ከዛ ውጭ ያለው እንደየ ለፈረሰኛ የራሱ አለው፣ ለእግረኛ የራሱ አለው። ይሄ ብቻ ገኒማ ይባላል። ሙስሊሞቹ ይከፋፈላሉ ማለት ነው። እንዲህ አይነት መሰል ስርዓት በባለፉት ነቢያቶች ላይ አልነበረም። ጦርነት አድርገው ገኒማ ሲገኝ ምናልባትም የተለያየ እንትን ነበር የሚሆነው፣ ወይ በሳት ያቃጥሉታል or የተለያዩ system ኦች ነበሩት ነው። ለዚህ ኡማ ግን ተፈቅዷል ነው። إحدى الحسنيين አለ ማለት ነው በጂሃድ إما الغنيمة وإما الشهادة። ይሄ ነገር ለዚህ ኡማ የተሰጠ ልዩ ስጦታ ነው አሉ ነብዩ عليه الصلاة والسلام። وأعطيت الشفاعة እንደዚሁም ደግሞ ሸፋዓን ተሰጥቻለሁኝ ይላል። ይሄ ሸፋዓ ማለት ሽምግልና ነው። በአኼራ እንግዲህ ብዙ አይነት ሽምግልናዎች አሉ። እነኚህ ሽምግልናዎች ነብዩ عليه الصلاة والسلام በሐዲታቸው ሲናገሩ ሁሉም ነብይ ማይቀር የሆነ ምንም አይነት በምንም አይነት መልኩ ሙስተጃብ የሆነ ዱዓ ተሰጥቶታል ይላሉ። ሁሉም ነቢይ ደግሞ በዱንያ ላይ ያችን ዱዓውን ተጠቅሞበት ግማሹም የፈለገውን ነገር አስደርጓል፣ ህዝቦቹ በጣም ሲያስቸግሩት፣ ብቻ ሁሉም ነቢይ ተጠቅሞታል። እኔ ብሆን ግን ኢደኸርቱሃ ለመጨረሻው ቀን አስቀምጫታለሁኝ ይላሉ። የመጨረሻው ቀን እንግዲህ አላሰፋውም፣ ጠበብ አድርጌ ነው። ሁሉም እንትን ነፍሴ ነፍሴ በሚልበት ጊዜ ያው ሸፋዓ ሁሉም ነቢያቶች ነፍሴ ነፍሴ በሚሉበት ጊዜ ነብዩ አለይሂ ሰላቱ ወሰላም አነ ለሃ ይላሉ። አነ ለሃ ማለታቸው እንግዲህ ያው በዱንያ ላይ ለዛው ለአኼራ ስላስቀመጡት ነው። ይሄ ስላለ ስለሚታወቅ ሁሉም ነቢይ ወደ እሳቸው ጋር ይጠቁማል። ያኔ እንግዲህ اشفع تشفع وسل تعط ይባላሉ። فريق في الجنة وفريق في السعير ይመጣል። ከዛ በኋላ ከሽምግልናው በኋላ على كل حال ይሄ ሸፋዓ ለእሳቸው ብቻ የተሰጠ ነው። ሸፋዓተል ኩብራ የሚባለው። ከዛ ውጭ ጥቃቅን ሸፋዓዎች አሉ። ሙእሚን ለሙእሚኑ ሸፋዓ የሚያደርግበት አለ። የተለያዩ እንትኖች አሉ። እነኚህ ሸፋዓዎች በታች ባሉ ሰዎች የሚፈጸሙ ሊሆኑ ይችላል። ይሄ ትልቁ ግን የጀነትና የጀሃነም የሚባለው ፍርድ የሚመጣው ግን በዚህ ሸፋዓተል ኩብራ በሚባለው ለሳቸው ብቻ በተሰጠ ልዩ ስጦታ አማካኝነት ነው። ወካነ ነቢዩ አሉ ደግሞ ነብይ ነበረ ካሁን በፊት ዩብዓሱ ይላክ ነበር ፊ ቀውሚሂ ለህዝቦቹ ብቻ፣ ኻሰተን ለህዝቦቹ ብቻ ይላክ ነበረ። ለምሳሌ በአንድ ዘመን ደሴ አንድ ነብይ ይኖረዋል። ልክ አሁን ከንቲባ እንደሚባለው አስተዳደር እንደሚባለው ኮምቦልቻ አንድ ነብይ ይኖረዋል። ከዛ ከሚሴ አንድ ነብይ፣ ባቴ አንድ ነብይ። እንግዲህ እነኚህ የተለያዩ ረዕያቸውን ማህበረሰባቸውን ልክ አሁን የከተማ ከንቲባ አስተዳደር ምናምን እንደሚባለው እንደዛ አድርገው በተለያየ ህግና ደንብ ያስተዳድሩ ነበር ማለት ነው ህዝቦቻቸውን። ለዛም ይመስላል ያለፉት መጽሐፍቶች አላህ ለጥበቃ ዋስትና ያልሰጠው። ምክንያቱም ሌላ ነብይ እንደገና ሲመጣ ሌላ የራሱን ካሪኩለም ቀርጾ የሚሄድበት አጋጣሚ ይኖራል ማለት ነው። እና ይሄ የመጨረሻው ግን ቁርአን ወቡዒስቱ ተላኩኝ ኢለናሲ ዓማ ወደ ሰዎች በአጠቃላይ ተልኬያለሁ፣ ዘመንን ወመካና በዘመንም ከሳቸው ዘመን ጀምሮ እስከ ትንሳኤ እስከሚቆም ድረስ፣ በቦታም ደግሞ በአራቱም ሩክኖች በአራቱም አቅጣጫዎች ከጫፍ እስከ ጫፍ ድረስ ለሁለቱም ትልልቅ ሰቀለይን ከበጃ ላላቸው ፍጡራኖች ለሰውና ለአጋንንት በአጠቃላይ ተልከዋል። ከዚህ ውስጥ እንግዲህ እኛ መሐለ ሻሂዳችን አፈር ተየሙም ማድረግ እንደሚፈቀድ መስጂደን ወጠሁራ ያለው ነው። ረዋሁ ሸይኻን ቡኻሪና ሙስሊም ዘግበውታል። ራቢዓን አራተኛ ሰበቡ መሽሩዕየቲ ተየሙም ህጋዊ ይሆን ዘንድ ምክንያቱ ምን ነበር ቢባል ረወት ዓኢሸቱ እናታችን ዓኢሻ አወሩ ረዲየላሁ ዐንሃ አላህ ይውደድላቸውና ስራቸውን ቃለት አሉ ኸረጅና መዓ ነቢይ ሰለላሁ ዐለይሂ ወሰለም ከነቢያችን ጋር ወጣን አሉ ፊ ባዕድ አስፋሪህ በመንገዶቻቸው በከፊሉ አብረን ወጣን። እንግዲህ ያው እንደሚታወቀው ነቢዩ ዓለይሂ ሰላቱ ወሰላም at the same time በአንድ ሰዓት 9 ሚስቶች ነበሯቸው። ከዛ ውጭ ሲቆጠር በአጠቃላይ ያገቧቸው 11 or 12 ይሆናሉ። እና ሰፈር መውጣት ሲፈልጉ ያው عدل አለ፣ ሁለት ሚስት ሶስት ሚስት ሲገባ ፍትህ መኖር አለበት በአስተዳደር ላይ። ሰፈር ሲወጡ እንትን ይደረጋል፣ ምንድነው ስሙ እጣ ይወጣል። እጣ ይጣልና እጣዋ የወጣላት ሴት አብራ ሰፈር ትጓዝ ነበር ማለት ነው እንጂ የፈለጓትን ነይ አንቺ ዛሬ እኔ ጋር ነው የምትሄጂው አይሉም ነበረ። እና ብቻ አንዳንዴ እሜቴ አይሻ ይደርሳቸዋል፣ እነ ሐፍሷም እነ ዘይነብ ሁሉም ይደርሳቸው ነበረ። በዚህ መንገድ ታዲያ حتى إذا كنا بالبيداء በይዳ በሚባል ቦታ ስንደርስ انقطع ተቆረጠ عقد لي ለኔ የሆነ ስንድድ፣ ይሄ አንገት ላይ የሚደረግ ይሄ ስንድድ የሚባል የሴቶች ጌጥ ነው። እሱ ተቆርጦ ወደቀብኝ። فأقام النبي صلى الله عليه وسلم ነብዩ ቆሙ አለች ሜቴ አይሻ على التماسه በመፈለግ ላይ busy ሆኑ። በቃ እንግዲህ የሚስታቸው እንትን የጠፋው ያንን ነገር በማፈላለግ ላይ busy ሆኑ። وأقام الناس معه ሰዎችም ከሳቸው ጋር ቆሙ። وليسوا على ماء ውሃ ላይ አልነበሩም፣ በአካባቢው ውሃ አልነበረም። وليس معهم ماء እሳቸውም ለጉዞ ብለው የያዙት ውሃም አልነበረም። ስለዚህ فأتى الناس إلى أبي بكر ሰዎች ወደ አቡበክር ጋር መጡና رضي الله عنه አላህ መልካም ስራቸው ይውደድላቸው። فقالوا አሉት ألا ترى إلى ما صنعت عائشة ልጅህ ዓኢሻ የፈጸመችውን አታይምን አሉት። فجاء أبو بكر አቡበክር መጣና والنبي صلى الله عليه وسلم ነብዩ على فخذي ጭኖቼ ላይ ተኝተው قد نام የተኙ ሆነው እንግዲህ ሲፈልጉ ሲፈልጉ ደከማቸው፣ ቀይሉላ ተኝተዋል። فعاتبني በጣም አነወረኝ፣ በጣም እንትና ገሰጸኝ፣ በቃ እንትን አለኝ፣ ለምን እንዲህ አደረግሽ ብሎ ወቀሰኝ። فعاتبني ወቀሰኝ፣ አቡበክር ልጃቸውን እሜቴ ዓኢሻን ማለት ነው። وقال አሉም ما شاء الله أن يقول እንዲሉ አላህ የፈቀደላቸውን ያክል አሉኝ አባቴ አሉ እሜቴ ዓኢሻ። وجعل አደረጉም يطعن بيده በእጁ የሚወጋኝ ሆኑ خاصرتي ሽንጤን እንዲህ ወጋ ወጋ ለምን ይሄን አደረግሽ ምናምን እያሉ ወጋ ወጋ አደረጉኝ። فما يمنعني የከለከለኝ አልነበረም من التحرك ከመንቀሳቀስ إلا مكان النبي صلى الله عليه وسلم على فخذي ነብዩ ጭኖቼ ላይ ስለተኙ እሳቸውን ብንቀሳቀስ እንዳላነቃቸው ብዬ ፈርቼ እንጂ فنام የተኙ ስለሆኑ ይሄን ፈርቼ እንጂ ብንቀሳቀስ ደስ ይለኝ ነበር፣ ምክንያቱም ሽንጤን እንደዚህ ወጋ ወጋ ሲያደርጉኝ አሉ። حتى أصبح على غير ماء ምንም ያለ ውሃ አደሩ ማለት ነው። እንግዲህ ምሽት ላይ መሆኑ ነው የተኙት፣ ያለ ውሃ አደሩ እና አላህ فأنزل الله تعالى آية التيمم አላህ የተየሙምን የሚፈቅድበትን አንቀጽ አወረደ። فتيمموا ተየሙም አድርጉ የሚለው ማኢዳ 6 አንቀጽ ላይ የተገለጸውን ቁርአን አወረደ። قال أسيد بن الحضير رضي الله عنه أرضاه ትልቅ ሰሐቢይ ነው። ይህ ሰው ምን አለ? ما هي አይደለችም أول بركتكم يا آل أبي بكر እናንተ የአቡበክር ቤተሰቦች ሆይ ይህ እኮ የእናንተ የመጀመሪያ በረካ አይደለም። በጣም በእናንተ ምክንያት ብዙ በረካዎችን ከሰማይ ወርዶልናል። አላህ በእናንተ ምክንያት ብዙ ነገሮችን ኸይር ነገሮችን አመጥቶልናል አሉ። እንግዲህ ይህ ምን ማለቱ ነው? ሁሉም እንግዲህ ያው በሰበብ ነው። ያ ዑቀዱ ወይም ደግሞ እንትኑ ጌጡ ጠፍቶ እዛ ባያድሩ ኖሮ ያለ ውሃ እንግዲህ ለአንድ ጌጥ ተብሎ እንግዲህ እዛው አደሩ ማለት ነው ያለ ፕሮግራም። ይሄ በራሱ ትልቅ መልእክት አለው። ያ ባይሆን ኖሮ ይሄ ተየሙም እንግዲህ ላይፈቀድ ይችል ነበረ እያሉ ነው ኡሰይድ ብን ሑደይር። ስለዚህ ይሄ በጣም ብዙ በእናንተ ምክንያት አላህ ካወረደልን አንቀጾች መካከል ነው አሉ። فبعثنا البعير ከዛም እንግዲህ እንትኑን ምንድነው በዒር ግመሉን አስነሳ ነው ከተኛበት الذي كنت عليه እኔ የነበርኩበትን ግመል አስነሳ ነው። فوجدنا العقد تحته ይሄ እንትኑን የጠፋኝን ስንድድ ግመሉ ለካስ ተኝቶበት ነበረ፣ እዛ ስር ላይ ያገኘነው አሉ። እንግዲህ ከረጅም ልፋት በኋላ almost አንድ ቀን ካሳለፉ በኋላ ማለት ነው። رواه الجماعة ጀማዓዎች ዘግበውታል። إلا الترمذي ትርሙዚ ሲቀሩ ሌሎች ዘግበውታል። خامسا አምስተኛው الأسباب المبيحة له ተየሙም እንድናደርግ የሚያስፈቅዱልን ምክንያቶች ምን ምን ናቸው ቢባል يباح التيمم ተየሙም ማድረግ ይፈቀዳል ይቻላል للمحدث ሙሕዲስ ለሆነ ውዱእ ላጣ ሰው ማለት ነው። ወይም ደግሞ حدثا أصغر أو أكبر ያ መጪ ነገር የመጣበት ሰው ትልቁም ይሁን ትንሹ፣ ትልቁ እንግዲህ ትጥበትን ግዴታ ያስደረገ ብለናል። ትንሹ ውዱኡን ግዴታ ያስደረገ ይባላል ሐደስ። እነኚህ ሁለት ነገሮች የመጡበት ሰው ተየሙም ማድረግ ይችላል። في الحضر በቤቱም ሆኖ والسفر ወሰንተኛም ሆኖ መንገደኛም ሆኖ ይችላል። መቼ? إذا وجد የተገኘ ጊዜ سبب من الأسباب الآتية ከሚከተሉት ምክንያቶች አንዱ ምክንያት በተገኘ ጊዜ ተየሙም ማድረግ ይችላል ነው። ሐምዝ አንደኛው ምክንያት إذا لم يجد الماء ውሃን ያላገኘ ጊዜ ተየሙም ማድረግ ይችላል። أو وجد منه ወይንም ከሱ ጋር ውሃ ነበረ ما لا يكفيه للطهارة ወይንም أو وجد ሳይሆን أو وجد منه አገኘ منه ከውሃ لكن ما لا يكفيه للطهارة ለመጽዳዳት የማይበቃውን ትንሽዬ ውሃ አለው። በዚህ ምክንያት አንዱ ሙሉ ለሙሉ ውሃ የለውም። ሌላው ደግሞ ለምሳሌ ለውዱእ የማትበቃ የተወሰነች ሚጥጥዬ ለፊትና ለእጅ ብቻ የምትሆን ውሃ አገኘ። ስለዚህ ሁለቱም ያው ከፈቅድህ ነው፣ እንደሌለ ነው የሚቆጠረውና በእነኚህ ሁለት ምክንያቶች ተየሙም ማድረግ ይችላል። لحديث عمران بن حسين رضي الله عنه፣ ዕምራን ብን ሁሰይን በዘገቡልን ሐዲስ፣ قال كنا مع رسول الله صلى الله عليه وسلم፣ ከረሱል ጋር ነበርን፣ في سفر መንገድ ላይ፣ فصلى بالناس ሰዎችን አሰገዱ። فإذا هو برجل معتزل፣ فإذا هو ነብዩ برجل በአንድ ሰው معتزل ራቅ ብሎ ብቻውን የተቀመጠ ሰውን አዩ። فقال አሉት፣ ما منعك أن تصلي ከኛ ጋር ከመስገድ የከለከለህ ምንድን ነው አሉት። قال አላቸው፣ أصابتني جنابة ጀናባ ሆኜ እኮ ነው፣ ጅኑብ አጋጥሞኝ ነው አላቸው። ولا ماء ውሃ ደግሞ የለም ሲላቸው قال አሉት፣ عليك بالصعيد በአፈር እኮ ተየሙም ማድረግ ትችላለህ፣ فإنه يكفيك እሱ ያብቃቃሃል አሉት። رواه الشيخان ቡኻሪና ሙስሊም ዘግበውታል ነው። ይሄ እንግዲህ የመጀመሪያው ውሃ እያለን ወይም ደግሞ ውሃው ትንሽ ከሆነ ተየሙም ማድረግ እንችላለን የሚለውን ያስይዘናል። وعن أبي ذر رضي الله عنه عن رسول الله صلى الله عليه وسلم قال إن الصعيد طهور ሰዒድ ጠሃራ ነው አሉ። ሰዒድ ምን ማለት እንደ ወደፊት እናየዋል። لمن لم يجد الماء ውሃ ላላገኘ በሰዒድ መጥራት ይችላል። 10 سنين ولو كان 10 سنين 10 ዓመት እንኳን ቢሆን ውሃ ካጣ ተየሙም አድርጎ መስገድ ይችላል አሉ። رواه أصحاب السنن أصحاب السنن ዘግበውታል። أصحاب السنن እንግዲህ ትርሚዚ፣ ነሳኢ፣ አቡ ዳውድና ኢብኑ ማጀህ ናቸው ብለናል። አራቶቹ رواه الأربعة ና رواه أصحاب السنن the same thing አንድ መልእክት ነው ያዘለው። ሁለቱም እነኚህ አራት የሐዲስ ሊቃውንቶችን ነው የሚያመላክተው። وقال الترمذي ከ أصحاب السنن መካከል ኢማሙ ትርሚዚ አንዱ ናቸውና እሳቸው ምን አሉ? حديث حسن صحيح፣ ይሄ ሐዲስ በሐሰንም በሰሒህም ተዘግቧል፣ ጥሩና ሰሒህ የሆነ ሐዲስ ነው ብለዋል። لكن ነገር ግን يجب عليه በሱ ላይ ግዴታ ይሆንበታል ውሃ አጥቶ ተየሙም ለሚያደርግ ሰው قبل أن يتيمم ተየሙም ከማድረጉ በፊት أن يطلب الماء ውሃ ሊፈልግ من رحله ከእቃው ውስጥ እንግዲህ ያው ጉዞ ላይ ሲካሄድ መችስ የጉዞ እንትኖች አሉ፣ እዛ ውስጥ ካለ ምናልባት ይፈልጋል። أو من رفقته ወይንም ከጓደኞቹ ከቅፍለቱ ውስጥ ውሃ አለ የለም የሚለውን ነገር check ማድረግ አለበት። أو ما قرب منه عادة ወይንም ደግሞ በልምድ ከሱ ቀረብ ብለው ካሉ ወገኖቹ ከጎረቤት ውሃ ካለ በአካባቢው መፈለግ አለበት። فإذا تيقن عدمه ውሃ አለመኖሩን እርግጥ ባለ ጊዜ أو أنه بعيد عنه ወይንም ደግሞ ውሃው ከሱ በጣም የራቀ መሆኑን ባረጋገጠ ጊዜ لا يجب عليه الطلب ውሃን ከዚህ በኋላ መፈለጉ ግዴታ አይሆንበትም። ይህኔ ውሃ እንደሌለ ተደርጎ ተየሙም ማድረግ ይፈቀድለታል ነው። ይሄ የመጀመሪያው ምክንያት ነው። ውሃ ትንሽዬ ውሃ አለው ወይም ደግሞ ከናካቴ ውሃ የለውም፣ በአካባቢውም በጓደኞቹም ውሃን ማግኘት አልቻለም። እዚህ በዚህ case ተየሙም ማድረግ ይችላል ነው። በሁለተኛ ተየሙም እንድናደርግ ምክንያት ከሚሆኑት ውስጥ إذا كان به جراحة ቁስል ካለበት أو مرض ወይም በሽታ وخاف من استعمال الماء ውሃን ከመጠቀም ከፈራ زيادة للمرض አንድ በሽታው ይጨምርብኛል። አሁን ብታጠብ በጣም ቀዝቃዛ ነው፣ በሽታ ወባ አለብኝ or something የሆነ ቁስል አለብኝ፣ ያን ከነካብኝ በሽታው ይጨምርብኛል። أو تأخر الشفاء ወይም ደግሞ ሽፋ መዳኔ ይንጓደድብኛል፣ ይዘገይብኛል ብሎ ካመነ፣ ለምሳሌ በ3 ቀን እድናለሁ ብሎ ያሰበውን በውሃ በመጠቀሜ ምክንያት ሳምንት ድረስ ወር ድረስ ሊቆይብኝ ይችላል፣ ያባብሰዋል። ውሃ የማይወዱ ህመሞች ሊኖሩ ስለሚችሉ سواء እኩል ነው عرف ذلك بالتجربة በተጅሪባ በተሞክሮ ካሁን በፊት ወባ አሞታል፣ ወባ አሞት ውሃ ሻወር በመውሰዱ ምክንያት ወባው ተባብሶበታል። ይሄ ተጅሪባ ነው፣ በህይወት experience ኡ ቢያገኘው እኩል ነው። أو بإخبار الثقة من الأطباء ወይንም ደግሞ ተአማኝ ከሆኑ ዶክተሮች ይሄ ውሃ የሚወድ በሽታ አይደለም፣ ውሃ እንዳትነካ እጅህ ላይ ፊትህ እንዳታጠብ ከተባለ ይሄም ታማኝ ስለሆነ ዶክተሩ ተቀባይነት ይኖረውና ሁሌ ተየሙም እያደረገ ይሰግዳል ነው። ለምን ቢባል لحديث جابر رضي الله عنه قال ጃቢር እንዲህ ብለዋል።
خرجنا في سفر መንገድ ላይ ወጣን። فأصاب رجلا منا حجر ከኛ ጓደኛ አንዱን ድንጋ يعني ፈነከተው። فشجه في رأسه ጭንቅላቱን ፈነከተው ማለት ነው ይህ ድንጋ። ثم احتلم ከዛም احتلام ሆነ አቀባጀረው። فسأل أصحابه ጓደኞቹን ጠየቀ። هل تجدون لي رخصة في التيمم ተየሙም እንዳደርግ በእስልምና በሸሪዓ ውስጥ ማግራራትን ታገኙልኛላችሁ ወይ ይፈቀዳል ወይ ብሎ ሲጠይቃቸው فقالوا አሉት ما نجد لك رخصة ምንም አይነት ሩኽሳ እናገኝልህም ይሄ የሚግራራ ነገር የለም አሉት። وأنت تقدر على الماء ውሃ እያለ ውሃን መጠቀም እየቻልክ ተየሙም አድርግ ብለን እኛ ፈትዋ አንሰጥህም አሉት። فاغتسل ታጠበ፣ فمات ሞተ ይህ ሰው። فلما قدمنا على رسول الله صلى الله عليه وسلم ወደ ረሱል ጋር በሄድን ጊዜ ተመልሰን أخبر بذلك ይህ ዜና ተነገራቸው። فقال አሉ قتلوه ገደሉትን? قتلهم الله አላህ ይግደላቸው። ألا سألوا إذا لم يعلموا ባላወቁ ጊዜ አዋቂዎችን አይጠይቁም ነበርን? አሉና فإنما شفاء العي የጅህልና የመሃይምነት መድኃኒቱ السؤال መጠየቅ ነበረ አሉና በጣም ተናደዱ። እንዴት ይህንን ሰው ታጠብለው እንዴት ይገሉታል አሉና መፍትሄውን ተናገሩ። إنما كان ሚሆነውማ يكفيه ይበቃው ነበር أن يتيمم ተየሙም ቢያደርግ ይበቃው ነበረ። ويعصر أو يعصب شك من الراوي ሊሆን ይችላል። ይሄ በ أو تخيير የሚመጣው ሊያስር على جرحه በቁስሉ ላይ ማሰር ይበቃው ነበረ። خرقة የሆነ ራፊ ፎጣ ነገር የሆነ ጨርቅ ነገር ጭንቅላቱ ላይ እንደዚህ መሸበብና ثم يمسح عليه ከዛም እዛ ላይ ማበስ ይችል ነበረ። ويغسل سائر جسده ሌላ የቀረውን የሰውነቱን ክፍል ማጠብ ይችላል። ምክንያቱም ይሄ ቁስል በጣም ከባድ ነው። በዛ ውስጥ ውሃ በሚገባበት ጊዜና ወደ አእምሮ ሰርጾ ገብቶ የደም circulation ኑን ሊያዛባው ስለሚችል በዚህ መልኩ አድርጎ ከላይ ማበስ ይችል ነበረ፣ ተየሙም ማድረግ ይችል ነበረ አሉት። ሰዎቹ ግን ያው በጅህልና ገለውታል ነው ዋናው ነገር። رواه أبو داود وابن ماجه والدارقطني وصححه ابن السكن። እንግዲህ እነኚህ ሁሉ ዘግበውት ኢብኑ ሰከን ትልቅ ዓሊም ናቸው፣ ሰሒህ ነው ብለውታል ሐዲሱን። ለዚህ በዚህ ምክንያት ውሃ አለ። አሁን ውሃም እያለ በሽታ ካለበት ሰውየው ያ በሽታ ይጨምርብኛል ካለ ወይንም ደግሞ መዳኑ ወደ ኋላ ይዘገይብኛል ብሎ ከፈራ ተየሙም ማድረግ ይችላል። ሁለተኛው ምክንያት ይህ ነው። ጂም ሶስተኛው ምክንያት إذا كان الماء ውሃው በሆነ ጊዜ شديد البرودة በጣም ቀዝቃዛ ከሆነ وغلب على ظنه በጥርጣሬው ላይ አሸነፈው حصول ضرر ጉዳት መገኘቱን باستعماله ያን ውሃ መጠቀሜ ጉዳት ያስከትልብኛል የሚል ጥርጣሬ በጣም أغلب ከሆነ፣ ምክንያቱም የቂን እዚህ ቦታ ላይ አይገኝም። የቂን እንደዚህ አይነት እንትኖች ላይ ሊገኝ ስለማይችል ጥርጣሬያችን ከ50% በላይ ችግር ያደርስብኛል የሚለው ነገር ካመዘነ بشرط أن يعجز عن تسخينه ማሞቅም ባለመቻሉ መስፈርት፣ ለምሳሌ ማሞቂያ እያለ፣ ኤሌክትሪክ እያለ፣ ከሰል እያለ ማሞቅ እስከተቻለ ድረስ አሙቆ መታጠብ አለበት። ነገር ግን ይህም በሌለበት ሁኔታ በጣም ቀዝቃዛ ሆኖ ችግር ያደርስብኛል የሚለውን ነገር ከፈራ ولو بالأجر ማሞቁ ከፍለን እንኳን ቢሆን ማለት ነው። ካለን ያ ብር ምን ከፍለው ነገር ካለን ከፍለን ወይም ደግሞ ሙቅ ሻወር ካለ እዛም ጋር መውሰድ የምንችልበት ነገር እስካልተመቻቸ ድረስ أو لا يتيسر له ወይንም ለሱ አልተገራለትም دخول الحمام ሻወር ቤት ገብቶ መታጠብ አልገራለትም by any means። ይሄ ከሆነ እንግዲህ ተየሙም ማድረግ ይችላል ነው። ደሊላችን እንዲህ ነው። لحديث عمرو بن العاص፣ ዓምር ብን الዓስ ላወሩልን ሐዲስ رضي الله عنه አላህ መልካም ስራቸው ይውደድላቸው። أنه لما بعث في غزوة ذات السلاسل፣ ذات السلاسل የሚባል ገዝዋ ዘመቻ ላይ በሄዱ ጊዜ قال احتلمت احتلام ሆንኩኝ፣ ያው አቀባጀረኝ ነው በህልሜ። في ليلة በአንዲት ሌሊት شديدة البرودة በጣም ቀዝቃዛ በሆነች ሌሊት አቀባጀረኝ احتلام ሆንኩኝ አሉ። فأشفقت አዘንኩኝ፣ በቃ ተጨነኩኝ አሉ። إن اغتسلت ብታጠብ أن أهلك እጠፋለሁ ብዬ የሆነ ጉዳት ያጋጥመኛል ብዬ ፈራሁ። فتيممت ተየሙም አደረግኩኝ። ثم صليت ከዛም ሰገድኩ بأصحابي ጓደኞቼ ጋር ሰገድኩ صلاة الصبح ሱብሒ ሰላትን አሰገድኩበት አሉ እንደውም በተየሙም። ከዛም فلما قدمنا على رسول الله صلى الله عليه وسلم ወደ ረሱሉ በተመለስን ጊዜ ذكروا ذلك له ጓደኞቼ ይህን ነገር አወሱላቸው። ዐምር ብን ልዓስ እኮ በተየሙም እንዲህ አድርጎ ሰገደ አሏቸው። ከዛም فقال አሉ፣ يا عمرو አንተ ዐምር ሆይ صليت بأصحابك ጓደኞችን አሰገድክን? وأنت جنب አንተ ጀናባ ሆነህ አሰገድክን አሉኝ። فقلت አልኳቸው ذكرت قول الله عز وجل የአላህን ንግግር እኮ አስታውሼ ነው። ولا تقتلوا أنفسكم ነፍሶቻቸውን አትግደሉ፣ إن الله كان بكم رحيما አላህ በእናንተ አዛኝ ነው የሚለውን ሱረቱ ኒሳ 39 ቁጥር ላይ አያ ላይ የተጠቀሰውን እሱን አስታውሼ እኮ ነው ይህም ማድረግ ያልኳቸው። فتيممت ተየሙም አደረግኩኝ። ثم صليت ከዛም ሰገድኩ አልኳቸው። فضحك رسول الله صلى الله عليه وسلم ረሱሉ ሳቁ፣ ولم يقل شيئا ምንም ነገር አልተናገሩም አሉ። رواه أحمد وأبو داود والحاكم والدارقطني وابن حبان وعلقه البخاري ኢማሙ አልቡኻሪ ተዕሊቅ አድርገው ዘግበውታል። ተዕሊቅ ማለት እንግዲህ ሸይኻቸውን ጥለው ማለት ነው። ኢማሙ አልቡኻሪ ከ X የሚባል ሸይኻቸው ካወሩ X ን ጥለው X ደግሞ ከ Y ከዘገበ Y ን መጥቀሳቸው ተዕሊቅ ይባላል። ሸይኻቸውን ጥለው ሲጠቅሱ ሐዲስ ሙዓለቅ ይባላል። ሐዲስ ሙዓለቅ በኢማሙ አልቡኻሪ እንትን ምንድነው የሚለው ደግሞ ራሱ የሐዲስ ኡሱልዮች ጉዳይ ነው። እዛ ውስጥ አንገባም። وفي هذا በዚህ ማስረጃ እንግዲህ የምናየው ኢቅራሩን ማረጋገጥ ነው። ኢቅራር አለ ማለት والإقرار حجة ኢቅራር ደግሞ ሑጃ ነው፣ ማስረጃነት አለው። لأنه صلى الله عليه وسلم ነብዩ ለመሆናቸው ነው። لا يقر على باطل ባጢል በሆነ ነገር ላይ እንደማያረጋግጡ ስለሚታመን አንድ ነገር በመረጃነት ምን ይዘው እንግዲህ አንድ ነብዩ عليه الصلاة والسلام የሰሩት ነው፣ አለያም ደግሞ በንግግራቸው ያስገኙት ባይሰሩትም። ሶስተኛው ኢቅራር ነው። ሰሓቦች ሲተገብሩት አይተው ዝም ያሉት ይሄ ኢቅራር ይባላል። ከነኚህ ከሶስቶቹ ነገሮች የተገኘ ሁሉ ሱና ይባላል፣ እሱ ይተገበራል ማለት ነው። ለዚህ በኢቅራር ተገኝቷል። እየሳቁ ዝም ማለት ባጢል ቢሆን ኖሮ የማይቻል ቢሆን ኖሮ ዝም አይሉትም ነበር ነው። ዳል አራተኛ ተየሙም እንድናደርግ ከሚፈቀዱልን ምክንያቶች መካከል إذا كان الماء ውሃው ከሆነ قريبا منه ከሱ ቅርብ ከሆነ ከሰውየው፣ إلا أنه ነገር ግን እሱ يخاف ይፈራል፣ على نفسه በነፍሱ ላይ፣ أو عرضه ወይንም ለክብሩ ይፈራል፣ أو ماله ወይም ለገንዘቡ ይፈራል፣ أو فوت الرفقة ወይንም ባልደረቦቼ ጥለውኝ ይሄዳሉ እኔ እስከምታጠብ ድረስ ብሎ ከፈራ፣ أو حال بينه ወይንም በሱና وبين الماء በውሃው መካከል عدو ጠላት ከገባበት ከዚህ ወደዚህ ማለፍ አትችልም ከተባለ፣ ويخشى منه ያን ጠላት ከፈራው፣ سواء كان العدو ያ ጠላት ቢሆንም እኩል ነው፣ آدميا ሰው ቢሆንም قطاع طريق ሽፍታን ይመስል፣ أو غيره ሌላም እንስሳም ሊሆን ይችላል። ነብር አለ ጅብ አለ ከተባለ እንግዲህ አልፎ መሄድ የሰው ልጅ ሊፈራ ይችላል። ይሄ ጠቢዒ የሆነውን ፍራቻ ማለት ነው። ከዛ ውጭ በትክክለኛ የሚፈራው አላህ ብቻ ነው። ግን በተፈጥሮ ጅቢል አለው የሰው ልጅ የተሰጠው ፍርሃት አለው። ያ አይነት ክስተት ከተከሰተ أو كان مسجونا ወይንም እስረኛ ሆነ ሰውየው፣ أو عجز من استخراجه ወይንም ውሃውን ከማውጣት ተሳነ፣ ማውጣት አልቻለም። ውሃውን ከውሃ ማቆሩ ውስጥ ማውጣት አልቻለም። لفقد آلة الماء የውሃ መሳሪያዎችን በማጣቱ፣ كحبل ገመድ ይመስል መሳቢያ፣ ይሄ እንግዲህ ከእንትን ውስጥ የሚወጣ ከሆነ ይሄ ተቆፍሮ ከመሬቱ ከከርሰ ምድር የሚወጡ ውሃዎች አሉ። ለዛ ገመድ ያስፈልጋል። ودلو እንዲሁ ደግሞ አኮሌ ያስፈልጋል። ወይንም ደግሞ የሆነ ጎማ or የሆነ ብቻ ውሃ መጭለፊያ ነገር ያስፈልጋል። እነኚህ እቃዎች በሌሉበት ሁኔታ አፍጦ ውሃውን ቢያየው ውሃ አለና ተየሙም ማድረግ አትችልም አይባልም። عجز መጥቷል፣ ያንን ነገር ከመጠቀም ስላልቻለ። لأن وجود الماء ውሃ መገኘቱ في هذه الأحوال በእነኚህ ሁኔታዎች كعدمه እንደመታጣቱ ስለሆነ፣ وكذلك እንዲሁ من خاف የፈራ إن اغتسل ከታጠበ أن يرمي እንዳይሰደብ بما هو بريء منه ከሱ ንጹህ በሆነ ነገር ላይ እንዳይሰደብ ከፈራ፣ ويتضرر به በሱ እጎዳለሁ ብሎ ከፈራ جاز التيمم ተየሙም ማድረግ ይበቃለታል። ይሄ أن يرمي به የሚለው ለምሳሌ በእንግድነት አንድ ወንድም ቤት ቢሄድ ሰውየው እንግዲህ ያው በድሮ ጊዜ ቤቱም ጠባብ ሆኖ ምናልባት አንድ class ውስጥ ሴትና ወንድ ሆነው ሊተኙ ይችሉ ይሆናል። ከባሏ ጋር ሆና ሴት ብትተኛና እሱ ቢተኛ ነው የሚሉት፣ ከታች አውጥተውታል። كالصديق يبيت عند صديقه المتزوج فيصبح جنبا ይላል። ባለትዳር ከሆነ ጓደኛው ጋር ለማደር ሄዶ احتلام ቢሆን ቢያቀባጅረው ያኔ ባይታጠብ ችግር የለውም ማለት ነው። ምክንያቱም ቢታጠብ ይሄ ደግሞ ሌሊት ሄዶ ሚስቴን ሰርቆብኝ እንዳይሆን ብሎ አንዳንዱ ሸከኛ ያልሆነ ነገር አደጋ እንዳይፈጠርበት ከፈራ፣ እንደሚፈጠርበት ከሰጋ ችግር የለውም ይላሉ ፉቃሃዎች። ተየሙም አድርጎ ሰግዶ ለዙሁር ይታጠባል ማለት ነው። ይሄ በሌለበት ነገር የሚታማበት አይነት case ከተፈጠረበት ማለት ነው። እነኚህ እንግዲህ ተየሙም እንድናደርግ የሚፈቀዱበት አራት condition ኦች ናቸው፣ ሁኔታዎች ናቸው። በዚህ ሰዓት በአፈር መጠቀም እንችላለን። خامسا አምስተኛው إذا احتاج የሻ ጊዜ إلى الماء ወደ ውሃው حالا አሁኑ أو مآلا ወይንም ዘግይቶ لشربه ለመጠጥ أو شرب غيره ወይንም ሌላን ነገር ለማጠጣት ከፈለገው ያን ውሃ፣ ውሃ ነበረው፣ ውዱእ ማድረግ ይችል ነበር ባለው ውሃ። ነገር ግን ጉዞ ላይ ነው ያለው፣ በረሃ ነው እየተጓዘ ያለው ወይንም በመርከብ ላይ እየተጓዘ ነው ያለው። ይሄንን ውሃ በመርከብ እንኳን actually ከባህሩ ውዱእ ማድረግ ይችላል። እንደው በረሃ ላይ እየተጓዘ እንበል ውሃ በሌለበት፣ በዚህ ሰዓት ውሃ እጁ ጋር ቢኖረውም ولو كان كلبا ያ የሚያጠጣው ውሻ እንኳን ቢሆን ነገር ግን غير عقور ከሚናከስ ውሻ የማይናከስ ከሆነ፣ የሚናከስ ከሆነ ከበጃን የለውም ነው የሚሉት። ለሱ ተብሎ ውሃን አጠጥቶ ተየሙም ማድረግ አይቻልም ነው የሚሉት ዑለማዎች። አምስት or ስድስት ከበጃን የሌላቸው ወይንም ክብር የማይሰጣቸው እንስሳዎች አሉ ከሚሉት መካከል አንዱ كلب العقور ነው። ከዛ ውጭ የማይናከስ ከሆነ ለሱም ቢሆን አጠጣለሁኝ ብሎ ውሃውን አስቀምጦ ተየሙም ማድረግ ይችላል። أو احتاج ወይንም አሰበ له ለዚህ ለውሃ لعجن ለቡኮ፣ እንግዲህ በሶ እያበሰበሰ የሚጓዝ ከሆነ ያ በሶ ሲያበሰብስ ውሃ ያስፈልገዋል። ለዛ ከፈለገ أو طبخ ወይንም ደግሞ ለመቀቀያ ወጥ መስሪያ ምናምን ከፈለገ ወጥ ውሃውን وإزالة النجاسة እንዲሁም ደግሞ ነጃሳ ማስወገጃነት ከፈለገው፣ ነጃሳ ልብሳችንን ነክቶናል። ያ ልብስ ደግሞ የሚወገደው በውሃ ነው። ያንን ውሃ ነጃሳውን አስወግድበታለሁ ብሎ ከፈለገው ያቺ ነጃሳ غير معفو عنها ዐውፍ የማትባል ነጃሳ ማለት ነው። ዐውፍ የሚባል ነጃሳ አለ። ትንንሽ ነጃሳዎች አሉ። መካከለኛ አለ፣ ትልልቅ ነጃሳ አለ። እነኚህ ትንንሽ ነጃሳዎች برش الماء معفو ይሆናሉ። Or ደግሞ ትንሽ የሆነች ነገር ተፈነጣጥራ ልብሳችንን ብትነካን ነጃሳን ብትሆን معفو ትሆናለች እሷ። ከዚህ ውጭ ግን ምንም እንደው ዐውፍ የማይባል ነጃሳ ሰውነታችን or ልብሳችን ላይ ቢኖርና ውሃውን ለዚህ ነገር ለመጠቀም ወደ ኋላ ቢያዘገየው فإنه ይህ ሰው يتيمم ተየሙም ማድረግ ይችላል። ويحفظ ما معه من الماء እሱ ጋር ያለውን ውሃ ማቆየት ይችላል። قال الإمام أحمد ኢማሙ አሕመድ እንዲህ አሉ رضي الله عنه አላህ መልካም ስራቸውን ይውደድላቸውና እንደዚህ አሉ ይላል። عدة من الصحابة ከሰሓቦች ብዙዎቹ تيمموا ተየሙም አድርገዋል። وحبسوا الماء ውሃን አቆይተዋል። لشفاههم ለከንፈሮቻቸው ማርጠቢያ ውሃን ያቆዩ ነበረ ለመጠጥነት እንዲጠቀሙት። وعن علي رضي الله عنه أنه قال ኢማሙ ዓሊይ ደግሞ እንዲህ አሉ። في الرجل በአንድ ሰው يكون في السفر ሰፈር በሚሆን ሰው فتصيبه الجنابة ጀናባ ያጋጥመዋል። ومعه قليل من الماء ከእሱ ጋር ትንሽ ውሃ አለ። يخاف أن يعطش እንዳይጠማው ይፈራል፣ ይጠማኛል ብሎ ይሰጋል። يتيمم ተይሙም ያደርጋል አሉ። ولا يغتسل አይታጠብም። رواه الدارقطني ዳረልቁጥኒ ዘግበውታል። قال ابن تيمية ኢብኑ ተይሚያ عليه رحمة الله እንዲህ አሉ። ومن كان حاقنا حاقن የሆነ ሰው ማለት ሽንቱ እየተቆራረጠ የሚያስቸግረው ሰው عادما للماء ውሃን ያጣ ሰው فالأفضل أن يصلي بالتيمم ተየሙም አድርጎ እንዲሰግድ ይበልጥለታል አሉ። غير حاقن من أن يحفظ وضوءه غير حاقن ሆኖ እንዲሰግድ ማለትም ሽንቱን ሸንቶ ተየሙም አድርጎ እንዲሰግድ ይወደድለታል። من أن يحفظ وضوءه ويصلي حاقنا አይ አሁን ሽንት ብጠቀም ውሃ የለም ከዛ በኋላ ተየሙም ለተየሙም ልዳረግ ነው ብሎ ተቆጣጥሮ ሽንጥማጥ ይዞት ከሚሰግድ ሽንቱን ሸንቶ ተየሙም አድርጎ ፈረሐን ሆኖ ሶላቱን ቢሰግድ ይሻለዋል አሉ ነው።
إذا كان قادرا የቻለ ጊዜ፣ على استعمال الماء ውሃ መጠቀምን በቻለ ጊዜ፣ لكنه ነገር ግን خشي ፈራ፣ خروج الوقت ጊዜው ይወጣብኛል ብሎ ፈራ፣ باستعماله ያን ውሃ በመጠቀሙ፣ في الوضوء በውዱእ፣ أو الغسل ወይንም በትጥበት፣ فإنه يتيمم ተይሙም ማድረግ ይችላል። እንግዲህ አሁን ለምሳሌ ሱብሒ ላይ አርፍደን ልክ ፀሐይ ልትወጣ ስትል ነቃን ማለት ነው። በዛ ላይ ጀናባ ሆነናል። ሻወር እስከምወስድ ድረስ ፀሐይ ተወጣብኛለች ብዬ ከሰጋሁ ተየሙም አድርጌ፣ ምክንያቱም ተየሙም የትጥበትንም ሆነ ውዱኡን በችግር ጊዜ ሊተካ ስለሚችል ይሄ እንደ ችግር ይወሰድልኝና ቶሎ ተየሙም አድርጌ መታጠብ እችላለሁ ነው። فإنه يتيمم ተየሙም ያደርጋል፣ ويصلي ይሰግዳል ሰላቱን፣ ولا إعادة عليه በሱ ላይ መድገም የለውም ነው። فلله الحمد።